የገናን በዓል ከጓደኞቼ ጋር አሳለፍኩኝ። ማን ነው ብቻውን ያሳለፈ? ማን ነው ከፍቶት የዋለ? አለ አለ ወይ? ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰብ እንዴት ናችሁ? ላይ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። የክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለገና በዓል በሰላም አደረሳችሁ አደረሰን ብያለሁ። ዛሬ በዓልን እንዴት አሳለፍሽ በሉ። ከጓደኞቼ ጋር አሳለፍኩ። ደመቅ ብሎ በቃ ምን ልበላችሁ ድምቅ ብለን አሳለፍን፣ ፈታ ብለን ማለት ነው። እና በጣም ደስ ብሎን ያሳለፍኩት በቃ ታጅቤ ታጅቤ እስክስ ገናን በቃ በጥሩን ያሳለፍ ነው። ደስ በሚል ነገር አሳለፍን። ታጅቤ ታጅበን ከጓደኞቼ ጋር አሳለፍኩኝ ማለት ነው። ማነው ብቻውን ያሳለፈ እስኪ ንገሩኝ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ገናን እህት አበባ ታብዬ ማለት ነው ባርችዬ በዚህ መልክ እያሳለፈች ትገኛለች ማለት ነው። ከስደት መልስ እግዚአብሔር ሀገራችን ሰላም ሆኖ ልክ ቤት ስታሰናዳ፣ ቤቷን ስታሰናዳ፣ የራሷን ቤት ስታሰናዳ ልክ እንደዚህ አድርጋ እህት አበባዬ ታዘጋጃለች ማለት ነው። ለዛሬ እንግዲህ እንደምታዩት እነኚህ የቅርብ ጓደኞቿ ናቸው የማይፋቷት በቃ ታማኞቹ ጓደኞቿ እነኚህ ናቸው ማለት ነው። አንደኛውን ጓደኛ እንግዲህ የመጀመሪያውን ዋናው ንጉሱን ማለት ነው። ዋናውን ንጉሱን አይታችሁታል። ሁለተኛው እንግዲህ እዚህ ጋር ያሉ ጓደኞቼ የቅርብ ጓደኞቼ ናቸው። ላስተዋውቃችሁ ተዋወቋቸው ማለት ነው። እንግዲህ ገናን ደስ በሚል ሁኔታ አሳለፍኩላችኋለሁ። ደስ ይላል። ወደ ቤት ብቅ በሉ፣ ሳልቀደም ልጥራችሁ፣ እሺ ብቅ በሉ ማለት ነው። ከነ ሙሉ ቤተሰቦቻችሁ ነው። ስትመጡ ደግሞ ለብቻችሁ እንዳትሆኑ፣ ወንዶ የሆናችሁ ሚስቶቻችሁ ልጆቻችሁን እየያዛችሁ ማለት ነው። የሌላችሁ ትሆናችሁ ምንም አይደረግም ኑ ማለት ነው። ሴቶችም ከነባሎቻችሁ ከነ ልጆቻችሁ ታጅባችሁ ኑ ማለት ነው። ቤቱን በዚህ መልኩ እንግዲህ ፏ እያደረግኩት ነው። እናንተ ትመጣላችሁ እና ጓደኞችም ሌሎችም እናንተ ቤተሰብ ትመጣላችሁ በማለት ነው ማለት ነው። ጥሬን አክብራችሁ ግን አደራ እንዳትቀሩ ማለት ነው። የበዓል ጥሪ የለም ልትሉ ትችላላችሁ። ማታ ማታ አካባቢ እንደተመቻችሁ መታችሁ በዓልን እንድናሳልፍ ልጆቻችሁን ከልጆቼ ጋር እንድታስተያዩ ማለት ነው። እንድተዋወቁ ትውውቅም ነው በሰበቡ በበዓል ትውውቅ የለም እንዳትሉ እነግራችኋለሁ። እና እነኝህንም ጓደኞች እንግዲህ ብዙዎቻችሁም ጓደኞች ያላችሁ፣ ግን የኔ ጓደኞች ደግሞ እነኝህ ዛሬ ላስተዋውቃችሁ ብዬ ነው ያመጣኋቸው እንድታዩ ማለት ነው። ስለዚህ በበዓል ይኸውላችሁ የቤቷን ሲሆን ውጭ በረንዳ ላይ በዚህ መልኩ አዘጋጅተን ከጓደኞች ጋር ስናከብር ነበር ማለት ነው። በዚች መልኩ ቀኑ ዳመና ነበረ፣ ደስ ይላል። Kitchen ኔንም በዚች መልኩ ጽድት አድርጊያታለሁ። እዚች ነው እንግዲህ ምግብ የሚበላው ሰምታችኋል ስትመጡ ማለት ነው። እና በዚች መልኩ እንግዲህ ስሬስ ቁም ነገር ቤት በጣም ማበጃጀት እወዳለሁ፣ ግን በጣም የምወደው ስራ ነው። ቁም ነገር ነው የምነግራችሁ። ከምግብ ስራ ከምግብና ከጽዳት ማንኛው ይሻልሻል ቤት ብትል ቤት ማበጃጀት በጣም ነው የምወደው ማለት ነው። እና ስለዚህ እዚህ ጋር ደግሞ እስኪ ማናለኝ ለራሴ፣ ማናለኝ ለራሴ እዚች ጋር እንግዲህ ያውላችሁ የገና የመጀመሪያ ቁርሴን እዚህ ጋር እያዘጋጀሁ ነው ማለት ነው። ያው ሙክቱ ገና ስላልታረደ ነው። ሙክቱ ገና ስላልታረደ ነው። አራጁ ገና ስላልመጣ ነው ማለት ነው። ባለቤቴ ደግሞ ያው ባራጅ ስለሆነ የሚያሳርደው ለዚያ ነው። ሰምታችኋል። ባልሽ ምን ይሰራል እንዳትሉ ማለት ነው። ስለዚህ አራጁ ገና ስላልመጣ በጠዋት እኔ ራብ ሲለኝ ጊዜ ያው እና ይችን ሰራ አደረኩኝና ጠጣ ማናለ ለራስ። ከዛ ቤቱን ደግሞ በዚህ መልኩ በከርከር ወይንም በቃ በብሁር ማለት ነው በአሪፍ ሽታ እንዲኖሩ ቤቱ በዚህ ይበከራል ወይም ታጠናል ማለት ነው። እዚህ ጋር እንግዲህ ብጆራዎችን እያጸዳሁ ነው። እንደምታዩት እንግዲህ የሚመጡት ከባድ ከባድ እንግዳ እናንተን የመሰለ ቤተሰብ እንግዳ መጥቶ ማለት ነው። ስለዚህ በዚህ መልክ እንግዲህ የእንግዳ መቀበያውን ማንኛውንም እያዘጋጀሁ ነው እላችኋለሁ። ያው እንግዲህ የዚህ የእንግዳ መቀበያን ወይንም የበዓሉ ቅድመ ዝግጅት ነው። የበዓሉ ቅድመ ዝግጅት የበዓሉ ዕለት አይደለም እኔ የማጸዳው፣ የበዓሉ ትላንትና ለእናንተ ብዬ ትላንትና እንደዚህ ሳሰናዳ ነው ያልኩት። መክሰሌም ወደከም ሲለኝ ማለት ነው። እዚህ ጋር ማናለ ለራሴ ያያችሁ ማናለ ለራሴ አረፍ አልኩ ማለት ነው። እና እንግዲህ ገናን በዚች መልኩ አሳለፍኩ ማለት ነው። እናንተስ እንዴት አሳለፋችሁት? ደስ ብሎኝ ወድጀው ደስ ያለ ቀን በዚች መልኩ እያሳለፍኩኝ ነው ማለት ነው። ሁላችሁም እንግዲህ እግዚአብሔር ሀገራችንን ሰላም አድርጎልን በሰላም በጤና ህልማችሁ ተሳክቶላችሁ ቤተሰቦቻችሁን እግዚአብሔር ጠብቆላችሁ ጠብቆን መጨረሻችንን አሳምሮልን አሳምሮላችሁ ጥሩ ህይወት እንድንኖር ከምንም በላይ የሀገር ሰላም ነው። ሀገራችንን ሰላም ያደርግልንና መጨረሻችንን አሳምሮልን በያለንበት ፈጣሪ ይጠብቀን እላለሁ። ስለዚህ ቪዲዮን ከወደዳችሁት like እና share አድርጉ። ግን የጓደኞቼ እነኝህ ናችሁ። ይኸውና አንደኛው ዋናው ጓደኛ ይሄ ነው፣ ሰምታችኋል። ስለዚህ ከጓደኞቼ ጀምሬ አስተዋወቅኳችሁ ማለት ነው። እስኪ እናንተ ውሎ እንዴት ነበረ? የበዓል ውሏችሁ እንዴት ነበረ? የኔ የበዓል ውሎ እንግዲህ ይሄ ነው ማለት ሁሉም አይደለም፣ ይቺ የተወሰነችው ናት ማለት ነው። ስለዚህ ከዚህ በኋላ ምግብ መስራት አለ ማለት ነው እና እግዚአብሔር ይመስገን ደስ የሚል ቀን ነበረ። ለሁላችሁም መልካም በዓል እመኝላችኋለሁ። መልካም በዓል ይሆንላችሁ። የኔ የበዓል ውሎ እንግዲህ ይህንን ይመስላል ማለት ነው። ለሚቀጥለው ዓመት ደግሞ በሰላም ያደርሰንና እግዚአብሔር በፈቀደው ያኑረን ማለት ነው። ሰላም ሁኑልኝ። ቻው ቻው።